የአዲስ አበባ ከተማ አስተዳደር አዲስ አበባ በአዲስ ተስፋ ብርሃን በሚል መሪ ቃል 13ኛዋን የጳጉሜ ወር የተለያዩ ስያሜዎችን በመሰየም ከጳጉሜ 1 ቀን ጀምሮ በልዩ ልዩ ዝግጅቶች እያሳለፈ ይገኛል። በዚህም ባሳለፍነው እሁድ ጳጉሜ 1 ቀንን የይቅርታ ቀን ብሎ በመሰየም በከተማዋ በመስቀል አደባባይ የኮሮና ቫይረስ መከላከያ የኬሚካል ርጭት የተካሄደ ሲሆን በተለያዩ አካባቢዎችም እንደዚሁ የጽዳት ዘመቻዎች ተከናውነዋል። ጳጉሜ 2 ቀንም በተመሳሳይ የአብሮነት ቀን ተሰኝቶ በተለያዩ ተግባራት አልፏል። በዚሁ በሁለተኛው ቀን ዝግጅት ላይ ተገኝታ የነበረችው ኢየሩሳሌም ዳንኤል በዕለቱ የተከናወኑ ተግባራትን የተመለከተ ዘገባ አሰናድታልናለች። እሱ ነው ተከትሎ የሚቀርበው።
የአዲስ አበባ ከተማ አስተዳደር ከጳጉሜ 1 እስከ ጳጉሜ 5 2012 ዓ.ም ያሉ ቀናትን በተለያዩ መርሃ ግብሮች እያሳለፈ ይገኛል። ታዲያ ሁለተኛ ቀኑን በያዘው መርሃ ግብር ጳጉሜ 2 የአብሮነት ቀን እኔ ለወገኔ በሚል ወደ ተለያዩ አካባቢዎች ጎራ በማለት ድጋፍና የማዕድ ማጋራት ፕሮግራም አካሂዷል። ከተማ አስተዳደሩ ድጋፍ ካደረገባቸው አካባቢዎች መካከል አንዱ የካ ክፍለ ከተማ ነው። በክፍለ ከተማው ለሚገኙ አቅመ ደካሞች የዓመት በዓል መዋያ ለ400 ቤተሰብ በጎች ለግሷል።
በዛሬው ስጦታ በጣም ደስ ብሎኛል። መቼም እግዚአብሔር ያያል፣ አይቶም ደግሞ እሱ ነው የሚተገብረው። እኛ መቼም ብዙም እናስባለን። መቼም በፊት እንደ እንትናችን እንኖር ነበረ። አሁን ግን ይህን በማግኘታችን በጣም ከፍተኛ ደስታ ተሰምቶኛል። አብሮነት በጣም ጥሩ ነው። ይህም ደግሞ ትልቅ ጸጋ ነው፣ ትልቅ በረከት ነው እና ይህም በረከታችንን ደግሞ አይለውጥብን ፈጣሪ።
አብሮነት ጥሩ ነው። አብሮነት በመኖራችን ነው ፍቅር እያገኘን ያለ ነው። ይህ ፍቅር እንዳይጠፋ ደግሞ እግዚአብሔር ምሕረቱ እንዲያመጣልን እመኛለሁ። በተረፈ በጣም ደስተኛ ነኝ። ያው በጣም ደስ ብሎኛል። እግዚአብሔር ይስጥልን ብለናል ለሰጡን።
ለከተማ አስተዳደሩ ብቻውን ቢሆን ወይ ለየክፍለ ከተማው ለመንግስት ብንተው ኖሮ ሸክምና ከባድ ይሆንብን የነበረውን ልክ እንደ ተረታችን 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ህዝብን መረዳዳት አብሮነትን እኔ ለወገኔ አለሁ ብላችሁ ጥሪያችንን ተቀብላችሁ ለሁሉም የከተማችን ዝቅተኛ ገቢ ላላቸው ወገኖች አዲስ የተስፋ ብርሃን ወደ ቤታቸው እንዲገባ ላረጋችሁ፣ ለረዳችሁ፣ ካላችሁ ቆርሳችሁ ለሰጣችሁ፣ ከጎደሏችሁ ላይ ላካፈላችሁ ሁሉ ዝቅ ብዬ ምስጋናዬን አቀርባለሁ። እናመሰግናለን።
ሌላው ከተማ አስተዳደሩ ጎራ በማለት ድጋፍ ያደረገው ለሴቶች ማረፊያና ልማት ማህበር ነው። ማህበሩ በውስጡ 80 ሴቶችና 32 ህጻናትን አቅፎ ድጋፍ የሚያደርግ ሲሆን በተመሳሳይ ከተማ አስተዳደሩ ለዚሁ ማህበር የተለያዩ ድጋፎችን አድርጓል።
በጣም ደስ ብሎናል። ልጆቹም እዚህ የምታዩዋቸው ህጻናቶችም ልጆችም ልጆች ናቸውና በሬውንም በጉንም ሌላውንም ነገር ሲያገኙ እጅግ በጣም ደስ ብሏቸዋል። እኛም እጅግ በጣም ደስ ብሎናል። እንግዲህ አብሮነት ማለት ይሄ ነው። ለብዙ ዓመት ከተቋቋመ 15 ዓመቱ ነው። ለ15 ዓመት ስንጮህበት የነበረውን ጉዳይም እዚችው ቃል ገብተውልን ሄደዋል። በኪራይ ቤቶች ነው የምንሯሯጠው። በየጊዜው አከራይ እንደምታውቁት እንደፈለገው ኪራይ ይጨምራል። ቤት ልቀቁ ይባላል። ይሄን እቃ ይሄን ልጅ ይዘን ነው ከቦታ ቦታ የምንጓጓዘውና መልስ ያላገኘውን ጉዳያችንን ከንቲባችን እዚሁ ቃል ገብተው መፍትሄ ያገኛል ብለውን ቃል ገብተውልን ስለሄዱ 2013 የኛ ነው፣ በቃ የኛ ግጥም ዓመት ነው።
በከተማ አስተዳደሩ በአጠቃላይ እስካሁን 52.5 ሚሊዮን ብር የሚገመት ድጋፍ በከተማዋ ለሚገኙ የማህበረሰብ ክፍሎች ተበርክቷል። በቀጣዩ ዕለት ማለትም ጳጉሜ 3 2012 ዓ.ም የአምባሳደርነት ቀን በተለያዩ መርሃ ግብሮች እንደሚውል የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ ወይዘሮ አልፊያ የሱፍ ገልጸዋል።
በአጠቃላይ እንደ ከተማችን በሰፊው ይህ ቀን ለበዓል ተብሎ በልዩ ሁኔታ እየተከበረ ስጦታ እየተሰጠበት ያለ ሁኔታ ነው የሚገኘው ማለት ነው። ሸገር ዳቦን ብንመለከት ሸገር ዳቦ በዛሬው ቀን በሁለት ጊዜ ጠዋትና ከሰዓት ላይ ከ600 ሺህ በላይ ዳቦዎችን አከፋፍሏል። በነፃ ማለት ነው። በነፃ አከፋፍሏል። ለአንድ ሰው በአማካኝ 10 ዳቦ በመስጠት እስከ 600 ሺህ ዳቦ በሁለት ተራ ነው ያከፋፈለው። ሸገር ዳቦን በጣም እናመሰግናለን። በአጠቃላይ እንደ ከተማችን እስካሁን ድረስ በአልባሳት፣ በምግብ ነክና እንዲሁም በገንዘብም ስጦታ የተሰጡ በዓልን አብሮ ለማክበር የተሰጡ እስከ 52.5 ሚሊዮን ብር የሚደርስ ነው። 14.5 ደግሞ በቃል የተገባ ነው። ይህም በተለይ በዓሉን ካከበርን በኋላ ልጆቻችንን ወደ ትምህርት ቤት ከመውሰዱ ጋር ተያይዞ የትምህርት እድል ያላገኙ ልጆችን ወደ ትምህርት ቤት የማስገባት፣ በምግብ እነሱን የመድረስ፣ በልብስ እነሱን የመድረስ፣ አንድ ጫማ አንድ ለአንድ ሕፃን በሚል መርሃ ግብር ደግሞ ብለምናካሄደውም ጭምር የተካሄደ ነውና በዓሉን በተስፋ በብርሃን አብሮ ከማክበርም በላይ ይህ ልጆቻችንን የነገውን ትውልድ የምናስተምርበት እንደሚሆን ተስፋ ሰጥቶናል።